ሙሐመድ ነቢና ፍቅር ነው ሰኪና፣ ሙሐመድ ነቢና የጀነት ጎዳና።
ከፊት እኮ ሳያችሁ አስፈራችሁኝ በጣም። የለመድነው እንደዚህ ነው እኛና። طيب، ومما زادني شرفا وعزا وكدت بأخمصي أطأ الثريا دخولي تحت قولك يا عبادي وأن صيرت أحمد لي نبيا። አንድ ታላቅ ገጣሚ የነቢ መሐመድ ሰለላሁ ዐለይሂ ወሰለም ህዝብ መሆኑን በሆነ ቅጽበት ላይ አስተዋልና እነዚህን የግጥም ቤቶች አነበነበ። ومما زادني شرفا وعزا፣ እኔ ክብርና ልቅናን ከጨመረኝ፣ وكدت بأخمصي أطأ الثريا፣ በእግሮቼ ጣት ሰማይ ላይ ያሉ ከዋክብት ላይ በፈንጠዝያ እንድወጣ ያደረገኝ፣ دخولي تحت يا عبادي፣ يا عبادي ባሮቼ የሚለው የአላህ ስብሓነሁ ወተዓላ ቃል ውስጥ መካተቴ ነው። وأن صيرت أحمد لي نبيا፣ የነቢ መሐመድ ሰለላሁ ዐለይሂ ወሰለም ህዝብ ስለሆንኩ ነው ይላል። صلوا على رسول الله። ስለ መሪነት ብዙ እየተወራ ነው ያለው። በታሪክ ካለፉ ታላቅ ስብዕናዎች፣ ወደፊትም ከሚመጡ ከሁሉም የላቁት ነቢ መሐመድ ሰለላሁ ዐለይሂ ወሰለም ካሉብን 1001 ችግሮች መካከል ወይም ያሉብንን 1001 ችግሮች ሊፈታ የሚችል ስብዕናን ቁርአን አላብሷቸዋል። By the way፣ አሁን ላወራው የፈለግኩትን ነገር ከዚህ ጉዳይ ጋር በተያያዘ ቁርአን ምን ይላል የሚለውን በተወሰነ መልኩ ለማየት ሞክሬ 1800 በላይ አንቀጾች ከዚህ ጉዳይ ጋር በተያያዘ በቀጥታና በተዘዋዋሪ ጉዳዩን ነክተውታል። 1800 በላይ አንቀጾች፣ ሱብሃነላህ፣ የቁርአን 20% አካባቢ ማለት ነው። ቁርአን 6000 አካባቢ አንቀጾች ናቸው ያሉት። ምንድን ነው አትሉ? ጉዳዩን ግን ሳየው ልክ ቡሰይሪ እንዳለው ነው። ومن شدة الظهور الخفاء፣ አንድ ነገር በጣም ግልጥ ከማለቱ የተነሳ ይሸሸጋል። እጄን እንዲቀርብ ባረገው አይታየኝም። ጉዳዩ حوار፣ discussion፣ ሹራ ነው። ይህን ጉዳይ ደግሞ በሰፊው በደንብ አጽንኦት ሰጥተው ካነሱ የቁርአን ምዕራፎች መካከል ሱረቱል ካህፍ አንደኛዋ ናት። ሱረቱል ካህፍ አላህ ስብሓነሁ ወተዓላ የ leadership ና የ management መንሀጅያ መንገድን ካስቀመጠባቸው ምዕራፎች መካከል አንደኛዋ ናት። Leadership and management በሱረቱል ካህፍ ውስጥ ስምንት ዑደቶችን ያልፋል። ስምንት ዑደቶች፣ ስምንቱን ለመናገር ጊዜ የለኝም። የእነዚህ ሁላ ቁንጮ የሆነውን አንዱን ጉዳይ ብቻ አነሳለሁ። ألا وهو الحوار፣ discussion፣ ሐሳብን በጥልቀት effective efficient በሆነ መንገድ መለዋወጥ። ይህን ጉዳይ አላህ ስብሓነሁ ወተዓላ ለማስረዳት አምስት ታሪኮችን ሱረቱል ካህፍ ላይ አንስተዋል። ከአምስቱ መካከል ሶስቱን ብቻ ወደ እናንተ አደርሳለሁ። የመጀመሪያው በሁለት ጓደኛሞች መካከል የተደረገ discussion፣ የሐሳብ ልውውጥ ነው። መቼም ጓደኛ የሌለው የለም። በጣም በሚገርማችሁ ሁኔታ ግን አንደኛው ሙስሊም ሲሆን ሌላኛው ደግሞ ኮርቶ አላህን የካደ ሰው ነው። ምን አለ? أنا أكثر منك مالا وأعز نفرا፣ እኔ ካንተ በልጅም በዘርም በገንዘብም እበልጣለሁ። እንዲሁም ይህ ሰውዬ የአታክልት ስፍራዎች፣ ብዙ ጭፍራዎች፣ ብዙ ሀብቶች የነበሩት። ودخل جنته وهو ظالم لنفسه قال ما أظن أن تبيد هذه أبدا وما أظن الساعة قائمة ولئن رددت إلى ربي لأجدن خيرا منها منقلبا። አስቡት፣ በጣም ሳሂብ የምትሉት ሰው ያለው ነገር ጸጋው አሳብዶት ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው የሚላቸው? ما أنت بنعمة ربك بمجنون። አላህ የዋለለት ጸጋ አሳብዶት የካደ ሰው ነው። ወላሂ በዚህ ጊዜ በጣም የሚገርመኝ ይህ ሳሒቡ አልሰደበውም፣ ድንበር አላለፈበትም፣ አልተቆጣውም፣ ኢዕቲዛል አላደረገውም፣ አልተነጠለውም። وظل يدعوه أخاه الإنسان፣ በሰውነት የሚገናኘውን ወንድሙን ወደ አላህ ለመመለስ ጥረት ያደርግ ጀመር። ለነገሩ ይህ ጉዳይ የሚገርም አይደለም። የሱረቱል ካህፍ መነሻ ላይ እኮ ነቢ መሐመድ ሰለላሁ ዐለይሂ ወሰለምን አላህ ሲያወድሳቸው እንዲህ ነው የሚላቸው፣ فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا። አንተ እኮ ህዝቦችህ ይዘህላቸው የመጣኸውን ሰማያዊ ብርሃንን በጥቂት እንኳን በቅንጣት ባለመከተላቸው ከጭንቀትና ከማዘን ብዛት ነፍስህን እንዳታጠፋ ይሰጋልሃል። ማለት አስቡት እስኪ፣ ከኛ ውስጥ ማን ነው ወንድሙ መጥፎ ቦታ፣ እህቷ መጥፎ ቦታ ላይ ስለተገኘች ጭንቀት አሳብቀ ሊገላት ደርሶ ሐኪም ቤት ሄዳ ዶክተሩ ምን ሆነሽ ነው? አይ ጭንቀት ሊገለኝ ነው። ምን ስለሆነ? ወንድሜ እህቴ መጥፎ ቦታ ላይ ስለተገኙ የተባለ ሰው አለ? የወንድሞቻችን የሆነ መጥፎ ቦታ ላይ መገኘት ሊገለን ምን አይነት እዝነት ነው? ታሪኩ ይሄዳል። ነቢ ሙሳና ኸድርን ያነሳል። ነቢ ሙሳና ኸድር የተማሪና የአስተማሪ አይነት ነው ያላቸው። ቁት በጣም ደፋር፣ በጣም ቆራጥ፣ በጣም ጀግና ነቢይ ናቸው። ከብዙ ነቢያቶችም ይለያሉ። የድፍረታቸው ጥግ የት እስከ የት ታውቃላችሁ? አላህ ስብሓነሁ ወተዓላን أرني أنظر إليك፣ በቃ አንተን ማየት አስችለኝ ያሉ ነቢይ ናቸው። ማለት ምን አይነት ድፍረት ነው? ከዛ በጣም ብዙ ረጅም ተጉዘው ደክመው እውቀትን ፈልገው ልክ ኸድር ጋር ሲደርሱ قال له موسى هل أتبعك على أن تعلمني مما علمت رشدا፣ አላህ ስብሓነሁ ወተዓላ ካስተማረህ ቀና ነገር እንደው ታስተምረኛለህ ልከተለው ሲሏቸው ኸድር ድምፀት በሚመስል መልኩ قال إنك لن تستطيع معي صبرا፣ ተው አንተ እኔ ጋር ለመዝለቅ ትዕግስቱ የለህም አላቸው። ለሙሳ وكيف تصبر على ما لم تحط به خبرا፣ ምንም አይነት እውቀትና experience know-how በሌለህ ጉዳይ እንዴት እኔን ልከተልህ ትለኛለህ? አትችልም። አትችልም ማለት በጣም ከባድ ነው by the way። ነገር ግን discussion ኣቸው smooth ነበረ። ይቀጥላል። ዓለምን ከጫፍ እስከ ጫፍ የዞረውና የገዛው ዙልቀርነይን ጋር ይሄዳል ታሪኩ። ዙልቀርነይን አላህ ስብሓንሁ ወተዓላ ዓለምን የማስተዳደርና የማስተናበር አቅምን የሰጠው ታላቅ ንጉሥ ነበር። ይሄድ ይሄድ ይሄድና መጨረሻ ላይ ንግግርን በአግባቡ መረዳት የማይችሉ ሰዎች ጋር ይደርሳል። እነዚህ ሰዎች ጋር ደርሶ ወላሂ የነበረው discussion راق جدا፣ በጣም በቃ ርቅቅ ያለ ነው። شوفوا፣ ዓለምን የሚመራው ሰው ንግግርን በአግባቡ መረዳት የማይችሉ ሰዎች ጋር የሚያወራበትን መንገድ ብታዩት ይገርማቸዋል። ሀሳባቸውን ሰምቶ ግንብ ግድብ መገንባት አለብን ብሎ ያቀረቡትን ነገር ሰምቶ አስተባብሮ በደንብ ካሉበት ውጣ ውረድ ያድናቸዋል። ለነገሩ ይሄ ነገር አዲስ አይደለም። አላህ ስብሓነሁ ወተዓላ ሱረቱል በቀራ ላይ እኮ ጄፍሪ ላንግ ታውቁታላችሁ ብዬ አስባለሁ። ታላቅ የአሜሪካ mathematician ነው። እስልምናን የተቀበለበትን ጉዳይ ሲያነሳ አሁን ያነሳነውን ሹራ የ discussion ሀሳብ ነው። ምን የሚለው የቁርአን አንቀጽ ያሰለመው ይመስላችኋል? መላይኮች ለአላህ ያቀረቡትን ጥያቄ አይቶ መላይኮቹ እንኳን ከአላህ ጋር discussion ነበራቸው። أتجعل فيها من يفسد فيها ويسفك الدماء። شوفوا፣ መላይኮች ከአላህ ጋር። በስተመጨረሻ መሪዎችን ማውጣት የምንፈልግ ከሆነ መልእክተኛው በዚህ ነው የተሰሩት። ኢማም አልበና ረሕመቱላህ ዐለይህ የተናገሩትን ተናግሬ ያበቃለሁ። علموه استقلال النفس والقلب، علموه استقلال الفكر والعقل، علموه استقلال العمل والجهاد። መሪን ማውጣት ከፈለግን discussion ሹራ በጣም ወሳኝ ነገር ነው። ለዚህ ግን means አለው። የመጀመሪያው የነፍስ እንዲሁም የቀልብ ነፃነትን አስተምሩ። ሁለተኛው የአስተሳሰብ እንዲሁም የአእምሮ ነፃነትን አስተምሩ። ሶስተኛው የስራ እንዲሁም የትግል የማድረግ ነፃነትን አስተምሩ ይላሉ። ጀዛኩም ላሁ ኸይረል ጀዛ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሙሐመድ ነቢይና።